ዳቦ ልበላ እኮ ነው።
በቃ ትምህርት ቤት ጣቆርጬ ዶሮ ደረሰኝና ገቡ ገዛሁ እለዋለሁ። ለአባቴ ብር እልክለታለሁ። ጽናት ልደቷ ይከበር ይሆን? ምን ይገጥማት ይሆን? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ ዛሬ እንግዲህ በጽናት ክፍል 14 ተገኝተናል። ቤተሰብ ሳትሆኑ የምታዩ ብዙ ናችሁና ቤተሰብ ሁኑ፣ subscribe አድርጉ፣ share አድርጉ፣ አይከፈልበትም። አብረን እንደግ እያልኩኝ ጽናት ስለ ልደቷ መከበርና አለመከበር እያሳሰባት ይገኛል። ዛሬ ናሆሜ ትንሽ ከፋ ብሎታል። ቤቲ ቆይ ምን ሆነ ነው? የተፈጠረ ነገር አለ? የምጠይቅሽን ነገር እንድትመልሽልኝ እፈልጋለሁ። አሁን በስልክ ስታወሪ በር ላይ ቆሜ እየሰማሁሽ ነበር። ገባኝ። ከሐዋሳ ሸሽቼ ስለመጣሁት ነገር ጠይቀኝ ነው? አዎ ነው። በእርግጥ መጥፎ ነገር እንደማታደርግ ያውቃለሁ፣ ግን ምንም ደስም አላለኝም። አላቅም። እባክሽ ከቻልሽ ንገሪኝ እባክህ፣ ይቅር በለኝ ብላ ስለሆነው ነገር ሁሉ ይቅርታ ትጠይቀዋለች። አይ እኔ ማነኝና ነው ስለ አንቺ የማወቅ መብት የለኝም አይደለ? ያው እኔ ሰዎችን ስቀርብ ግልጽ ስለሆነ ሁሉም ሰው እንደኔ ይመስለኛል። ለዛ ነው ከሐዋሳ የመጣሁት ሰው ገድዬ ነው። ምን? ተረጋጋ። እኔ ሳይሆን የገደልኩት ራሱ ነው፣ በእኔ ሰበብ ራሱን ያጠፋ። ሐዋሳ ዩኒቨርሲቲ የአራተኛ ዓመት ተማሪ ነው። እኔ ወደዛ ስሄድ እሱ apparent ወጥቶ ነበር። በጣም ጥሩ ልጅ ነው። የሚፈልገውን ጥያቄ ጠይቆኝ አያውቅም። ኪራ እንግዲህ ኪራ መጦ እንደነበር እየጠየቀ መጦ ነበር እንዴ እየተባባሉ እንግዲህ አንድ class አብረው እንደነበሩ ትናገራለች። ዛሬ እንግዲህ የጽናት ልደቷ ነው። ምን ይፈጠር ይሆን? ታከብር ይሆን? ለምን ገባ? ልብስ ለመቀየር ብቻ ነበር የሚገባ ይመስላል። ኪራ ኪራ እያለ እንግዲህ ያለች ጽናት እየተጣራች ትመጣለች። አንቺ ሰራተኛው እንጂ ዘበኛው አይደለሽም እኮ የሚወጣና የሚገባውን ሰው የምትቆጣጠሪው ትላታለች ቤዚ። ኪራም ከዚህ በኋላ ኪሩቤልን ኪራ ብለሽ የመጥራት መብት የለሽም እሺ ትላትና እንግዲህ ትናደድባታለች። ጽናትም ትታ ትሄዳለች። እንደዚህ እያደረካት ነው አናት ላይ እንድትወጣ ያደረካት ትላለች። የምታወራውን ታውቀዋለህ ግን እያልሽ ኪራን ትጨቃጨቀዋለች። ከየጉድጓዳችን ወጣን እያሉ እንግዲህ ተሰባስበው ኪራም እንግዲህ ያው እንግዲህ በዓል እየደረሰ ስለሆነ በጋራ ያለብን ነገር መነጋገር አለብን። ቆይ ምንድን ነው የምንነጋገረው? እኔ ያለው አይደል እንዴ ሁሉንም ነገር በእኔ ጣለው ትለዋለች። በቃ ቤትሆን ያለው አለች። ምግቡ ልትሰራው ነው ማለት ነው። ሚስቴንማ እንድትሰራ አልፈልግም። ሌሊቱን ሙሉ እንዳልተኛችና የበዓል ፕሮግራም ስታዘጋጅ እንዳደረች ተናገረች ቤታ። እንጫወታለን። ብዙ ጥንዶች የሚመጡበት በዓል አለ። እዚያ ሄደን እንሳተፋለን። በዛውም ደግሞ ፍቅራችን እናድሳለን። ቤቴ ግን ደህና ነሽ? ሌሊቱን ሙሉ ሳቅደው ያደርኩትን እኮ ላሳየ ብዬ ነው። Guys ለቅድም ስሜት ያስፈልገዋል እንዴ? ወይኔ ጉዴ! እውነትም ስሜት ያስፈልገዋል እንዴ? እኛ ስለ እነሱ ምን አገባን? እነሱ ውስጥ እንዳደሉ እንዴ? እነሱም የራሳቸው ጉዳይ። ቤት ምንድን ነው ብትዩ? እንግዲህ ኪራ ቤት ውስጥ ሞቅ ድምቅ ብሎ ከጎረቤት ጋር ለመከበር ለማክበር ለመዘጋጀት እንዳለበት ይነግራታል። ኪራ የፈለገው ይህንን ነው። ቤት ደግሞ የፈለገችው ከቤት መውጣትን ነው። እንግዲህ ፊኛቸውን ነፍተው ቤታቸውን ደስ በሚል ዝግጅት አዘጋጅተው ጽናት እንግዲህ ሽር ጉድ እያለች አምሮባት ለብሳ ቤታቸውን በጨፌ አሸብርቀው ፊኛቸውን ነፍተው ቡናቸውን አቀራርበው ደስ በሚል ሁኔታ ተሰባስበዋል። የቤቱ ታላቅ ማን ነው? አባወራው እያሉ እንግዲህ በዓላቸውን ደስ በሚል ሁኔታ እያከበሩ ይገኛሉ።
አይ ትምህርት ስላለኝ ነው እንጂ እኮ እኔም ብመጣ ደስ ይለኝ ነበር አባ። ቆንጆ በግ አገኘክ? እሺ በቃ አሪፍ። በቃ አባ በኋላ እደውልልሃለሁ። የአሰሪ ስልክ ስለሆነ አሁን ልመልስለት፣ በኋላ እደውልልሃለሁ። እሺ አባቴ። ወይ መተሃል እንዴ?
ለምን አልነገርሽኝም?
ምኑ?
ልደትሽ እንደሆነ።
ምን ያደርግልሃል ብነግርህ?
ማለት ምን አለበት አንድ ላይ ብናከብረው?
ምን እኔ ታጅቦ ማክበር ምናምን የቀረብኝ መስሎህ ነው? ባይሆን አባቴ የሚገዛልኝ ልብስና እሱ የሚጋብዘኝ ሚሪንዳ በጣም ትዝ ብሎኝ ነበር።
አይዞሽ በቃ አባትሽ ያስለመደሽን ስጦታ በኋላ እገዛልሻለሁ። እኔ በቃ ሳሎን እንሂድ።
ወይኔ ጉዴ! ኧረ ናሆሚ
ተጫዋች ሆነሻል ዛሬ ደግሞ በበዓሉ።
ምን አማራጭ አለኝ ብለህ ነው?